ውድ የንጋት ስቱዲዮ ተከታታዮች እንዴት ናችሁ? እንዴት ከረማችሁ? ዛሬ በፊልም ምልከታችን መጥተናል። ዛሬ የምንመለከተው ፊልም አፊኒ ነው። አፊኒ ፊልም ምን አይነት ነው? ምን አይነት ይዘት አለው? ሰዎችስ ለምንድን ነው የሚጠብቁት የሚለውን እናያለን።
የልጄ ደም በእጄ ላይ ነው።
አፊኒ ፊልም በብዛት ምናልባት እኛ ሀገር ካልተለመዱ ዘውጎች ለየት ያለው ባህላዊ አካባቢን የሚገልጽ፣ ተፈጥሮን በደንብ የሚያስጎበኝ አስደሳች ፊልም ነው። አፊኒ የተሰራው በደቡባዊ ኢትዮጵያ ክልል ሲዳማ ክልል ሲሆን አፊኒ ሙሉ በሙሉ ተሰርቶ ለማለቅ ከ4 ሚሊዮን ብር በላይ የወጣበት ፊልም ነው። አፊኒንም ለመቅረጽ እንደዚሁ ከ6 ወራት በላይ ፈጅቶባቸዋል። ዘታሪያን መልቲሚዲያ ነው የሰራው። ዘታሪያን በነገራችን ላይ የዛው የሐዋሳ ልጅ ነው። ሐዋሳ ከተማ ላይ ነው የሚኖረው።
Affini ayidde.
Maahoyye wo'mitini?
አፊኒ ከተፈጥሮ ሕግ የተቀዳ እንከን አልባ የሆነ ስርዓት ነው።
Farci'roo daawura galaxxeemmo.
Techo songonni taalowiinni afi'ratana.
Eeni shishshitina qume ከራሲ ጋር ታረቅ።
የእናቶች እውነት አምላክ ቁጣ ከዚህ መንደር ያጠፋው እያለችሽ ነው።
በጣም ድንቅና ተወዳጅ አክተሮችም እዚህ ፊልም ላይ ተሳትፎበታል። እዚህ ፊልም ላይ ከተሳተፉት በጣም ድንቅና ተወዳጅ አክተሮች ውስጥ ምናልባት ስማቸውን ሳልጠራችሁ ራሱ ታውቋቸዋላችሁ። ግሩም ኤርሚያስ አለበት። ግሩም ኤርሚያስ፣ ግሩም ኤርሚያስ መቼም ስሙን ሳንጠራ ራሱ በዚህ ፊልም ላይ ባለው ገጸ ባህሪ ብዙ ሰዎች ወደውት እየጠበቁት ነው። አማኑኤል፣ በነገራችን ላይ በፊልሙ ላይ ግሩም ኤርሚያስና አማኑኤል የሚያደርጉት ትንቅንቅ
Digofaasino.
ፊልሙ ወይም adventure የሚባል አይነት ፊልም ዘውግ ነው ያለው። አማኑኤል ሀብታሙና ግሩም ኤርሚያስ በመሪ ተዋናይነት ሲተውኑበት፣ ፍሬህይወት ታምራት ደግሞ ፊልሙ ላይ እንግዳ ገጸ ባህሪ ሆና ትገባለች። እንግዲህ ባህል ልታጠና የሄደች character ነች። አፍኒ የሲዳማን ክልል ሙሉ በሙሉ ነው የሚያስጎበኘን። አካባቢ ላይ ያለውን የህብረተሰቡን፣ ዳኝነቱን፣ ሽምግልናውን አፊኒ የማያስጎበኘን ነገር የለም። አፊኒን በነገራችን ላይ የት ሄጄ ልየው የምትሉ ከሆነ አዲስ አበባ ውስጥ ያሉ ሁሉም ሲኒማ ቤቶች አፊኒን እያሳዩ ነው። አፊኒን ፊልም ላይ የወደድከው ነገር ምንድን ነው? አፊኒን ስታየው ምን ተመቸ? ምን ወደድክ ብትሉኝ ከአፊኒ ፊልም ላይ እውነት ለማውራት እኔ ታሪኩ መኮንንን ወይም ዘታሪያንን በጣም ነው ያደነኩት። ቦታ መረጣው፣ አክተሮቹን እንዴት shape እንዳረጋቸው፣ አክተሮቹ የተወኑበትን፣ ሲዳምኛውን እንዴት እንደተለማመዱት ምናምን ስናየው በቃ አክተሮቹ ጀግና ናቸው። በእርግጥ ሁሉም ኢትዮጵያ የሚወዳቸው አይነት አክተሮች ናቸው። ከዛ ቀጥሎ እኛ ሀገር ባልተለመደ አይነት መልክ ባህላዊም ሆኖ adventure ሆኖ revenge ሆኖ አንድ ላይ ብዙ ዘውጎችን ሸምድዶ የመጣ ይዞ የመጣ ፊልም ነው። ከዛ በበለጠ ግን እዚህ ፊልም ላይ የምታዩት ነገር ምንድን ነው? የሲዳማን ባህል በሚገርም ሁኔታ ነው የሚያስተዋውቀው። ኮከብ ቆጠራ ለምሳሌ አንድ scene ላይ ሲዳማ ውስጥ ኮከብ ቆጠራ አለ። ማታ ላይ ቁጭ ብሎ ኮከብ ሲቆጥሩ ስታዩ wow እንደዚህ አይነት ባህል አላቸው እንዴ ትላላችሁ። ከዛ ቀጥሎ ደግሞ የሲዳማ ባህላዊ ጭፈራ አለ። መዓት ሰው ወጥቶ አንድ ላይ ሲዳማ ባህላዊ ጭፈራቸውን ይጨፍራል። ከዛ ቀጥሎ አልሸነፍም አልቆምም ያሉ ሰዎችን ሽምግልና ሲያስቆማቸው ታያላችሁ። እና ከበቀሉ በላይ ፊልሙ ላይ ምንድን ነው የምናየው? የአካባቢን ማንነት፣ አልደፈር ባይነት፣ ከዛ አልፎ ተርፎ ደግሞ ሽምግልናውን ብቻ የሲዳማን ባህል በደንብ ያስጎበኘን ፊልም ነው። ፊልሙ አዲስ አበባ ውስጥ እንግዲህ በሁሉም ሲኒማ ቤቶች በድምቀት እየታየ ነው ያለው።
ሁላችሁም ፊልሙን ገብታችሁ ደግሞ ብታዩት በጣም የምትወዱት ፊልም ነው። ትወዱታላችሁ ብዬ ገምታለሁ። በቅርቡ ደግሞ ምናልባት ከቴሌ ቲቪ ጋር እየተነጋገሩ ነው ወይ በቴሌ ቲቪ ካልሆነ ደግሞ ጊዜውን ሲጨርስ እንዲሁ ዩቲዩብ ላይ መጥቶ ሁላችሁም የምታዩት ይሆናል። ይህን ፊልም እንግዲህ እንድትከታተሉት ጋብዣችኋለሁ። በየቀኑ አዲስ አበባ ባሉ በሁሉም ሲኒማ ቤቶች በመታየት ላይ ነው። እንዳያመልጣችሁ። አፊኒ።
የልጄ ደም በእጄ ላይ ነው።
አፊኒ።
ዲጎ ሲፋ።
ስሜ ዲጎ ስፋ ሳይሆን ዲጎ ፋሲ ነው።